በህይወት የምንፈልጋቸው ነገሮች ሁሉ አሉ። አዲስ ነገር መፍጠርም አይጠበቅብንም። ከኛ የሚጠበቀው ቅርጽ ማስያዝ ብቻ ነው። ሰላም ጤና ይስጥልን፣ እንደምን አላችሁ? ሲሳይ ምህረት ነኝ ከአዲስ አበባ ኢትዮጵያ። እንግዲህ ዛሬ የምናወራው በህይወታችን ውስጥ የምንፈልጋቸውን ነገሮችን ለማግኘት ነገሮችን ትንሽ ማስተካከል እንጂ አዲስ ነገር መፍጠር እንደማይጠበቅብን ነው share ማረጋችሁ። በጣም በሚያስገርም ሁኔታ በህይወታችን ውስጥ ትልቅ ከፍታዎችን ለማግኘት፣ ትልቅ ውጤቶችን ለማምጣት ወደ እንትን በሆን ብለንም ይሁን ሳናቅ አስበን እናውቃለንና እነዛን ሀሳቦች በአብዛኛው ጊዜ ችላ እንላቸዋለን። ነገሮችን ከየት አመጣለሁ፣ እንዴት አድርጌ አገኛቸዋለሁ፣ ይሄንን ነገር ለማሳካት እኮ ይሄ ነገር ያስፈልጋል፣ ይሄንን ነገር ከግብ ለማድረስ እንደዚህ አይነት ነገር ያስፈልጋል እያለን ብዙ የተውናቸው ሀሳቦች አሉና ምንድን ነው የሚጠበቅብን የሚለውን ነው። እንግዲህ አንድ ሰው መኪና መስራት ከፈለገ መኪና ለመስራት መኪና አይደለም የሚፈጥረው፣ ራሱን የቻለ ሌላ ሞተር አለው፣ መሪ አለ፣ ጎማ አለ እየተባለ እያንዳንዱን ክፍሎች ማገጣጠም ነው እንጂ ከሱ የሚጠበቅበት መኪና መፍጠር ሲል ከእንደገና መኪና አይደለም የሚሰራው። ነገሮችን የማገጣጠም ክህሎታችን ከፍተኛ መሆን መቻል አለበት። እኛ የምንፈልጋቸው ነገሮች እንዳለ በህይወት የምንፈልጋቸው ነገሮች አሉ። ነገር ግን ምን ይጠበቃል? ከኔና ከእናንተ የሚጠበቀው እነዛ ነገሮች እንዳሉ ማድረግ ማመን ያስፈልጋልና ስሜታችንን በከፍተኛ ሁኔታ ማሳደግ አለብን ማለት ነው። አሁን ስሜትን በከፍተኛ ሁኔታ ማሳደግ ሲባል ይሄ ታችኛው low vibration እና high vibration ይሉታል ፈረንጆቹ። በዝቅተኛ የሆነ የስሜት ደረጃ ትልልቅ ህልሞችን ልናሳካ አንችልም። እኔና እናንተ ህልማችን ለማሳካት የምንፈልጋቸው ሰዎች አሉ። ነገር ግን በዝቅተኛ ስሜት ውስጥ ሆነን ልናገኛቸው አንችልም። እኔና እናንተ የምንፈልገውን ገንዘብ አለ። ነገር ግን ዝቅተኛ ስሜት ውስጥ ወይም ደግሞ እታች low frequency ላይ ሆኖ ሰው ያንን ሊያገኝ አይችልም። ስለዚህ ወደ ላይኛው frequency መሄድ መቻል አለበት ማለት ነው። ያንን ለማድረግ የምንፈልገውን ነገር ደጋግሞ የማሰብ ክህሎት ማዳበር መቻል አለብን ማለት ነው። እኔና እናንተ የምንፈልጋቸው የግንኙነት ደረጃዎች ከሰዎች ጋር ይቻላል። ነገር ግን ዝቅተኛ ላይ ሆኖ ማለት በጥላቻ ስሜት ውስጥ ሆኖ የፍቅር frequency ማግኘት አይቻልም። በድህነት ስሜት ውስጥ ሆኖ የሀብት frequency ን ማግኘት አይቻልም። ስለዚህ ያለን አማራጭ ምንድነው? የኛን የስሜት የ vibration ደረጃ ከፍ ማድረግ መቻል አለብን ማለት ነው። ሰው ባይቻልም ስሜት ውስጥ እንዴት አረጋለሁ በሚል ጭንቀት ውስጥ ሆኖ የሚደረጉ ነገሮች አጠገቡ አይኑ ጋር እንኳን ቢኖሩ አያቸውም። ስለዚህ ምንድነው የምንፈልገው የሚለውን የመጀመሪያው በግልጽ ማወቅ መቻል አለበት። ዝም ብሎ መሻታችንን ወደ ምን ደረጃ ማድረስ ይጠበቅብናል? ወደ ፍላጎት ደረጃ ማለት ነው። በነገራችን ላይ አንድ ሰው ወደ ፍላጎት ደረጃ ከደረሰ በምንም ተአምር መውረድ አይችልም ከፍላጎቱ። አንድ የፍላጎት አይላቀቅም። ስለዚህ የማይላቀቀን ደረጃ ላይ ስንሆን ቀጥሎ ምን ማድረግ እንጀምራለን? ያንን ሐሳብ እንደሆነ አድርጎ ማሰብ ማለት ነው። በዛ ጊዜ በአጠገባችን ያሉ እኛም ማናስተውላቸው ወይም ደግሞ እድል ያልሰጠናቸው opportunity ዎች ወደ እኔና ወደ እናንተ ይመጣሉ ማለት ነው። እነዛ opportunity ዎች ብዙ ነገሮቻችንን ይለውጡታል። እነዛ ሰዎች ወደኛ ይመጣሉ። ለምሳሌ በ network marketing ላይ የምትሰሩ professionals እኛ የምንፈልጋቸው እኛ ህልማችን እንድናሳካ የሚያረጉ outstanding የሆኑ distributor ኦች አሉ። ነገር ግን እኛ በዝቅተኛና ባይቻልም ስሜት ውስጥ ሆነን በታሪክ አናገኛቸውም። እነሱን እኛን በፍጥነት ሊያስመነጥቁን የሚችሉ በመመንጠቅ level ታሪካዊ በሚባል ለውጥ ህይወታችን ሊቀይሩ የሚችሉ በጣም ብዙ ሰዎች አሉ። የራሳቸውንም ህይወት ቀይረው በእኛ ቡድን ውስጥ ትልቅ ተጽዕኖ መፍጠር እነሱ እንዴት እናገኛቸዋለን ነው። ቅርጽ እናስይዘው አስተሳሰባችን። ሁሉም የምንፈልገው ነገር በአእምሮአችን አለ።
ስለዚህ እኛ የምንፈልገው ነገር ላይ ትኩረት ስናደርግ እነዛ ሰዎች ወደ እኛ ይመጣሉ። ምክንያቱም የኛ energy የኛ frequency high level ላይ ካልሆነ፣ ትልቅ ደረጃ ላይ ካልሆነ ስሜታችን እነዛን ሰዎች አናገኛቸውም ማለት ነው። ስለዚህ የመስራት የማደግ ስሜት ውስጥ ስንሆን ለማደግ ዝግጁ የሆኑ የሚያሳድጉ ሰዎች ከኛ ጋር ይገናኛሉ ማለት ነው። ስለዚህ አሁን ምን ላድርግ ምናምን ምናምን እያለ በጣም ብዙ አንጨነቅ። ማንም ሰው prospecting ኡን ሰዎች መጋበዙ ምናምን ሁሉም ሰው ይሰራዋል። ነገር ግን በ low frequency ወይም ደግሞ በዝቅተኛ የስሜት ደረጃ ሆኖ ቢሰራው የሚያገኛቸው ልክ እንደዛ ዝቅተኛ frequency ላይ ያሉ ቀስ ብለው ማደግ የሚፈልጉ ሰዎች ናቸው። መመንጠቅ የሚፈልግ ሰው ለመመንጠቅ ዝግጁ የሆኑ ሰዎች የሚሆን frequency ያስፈልጋል። ያንን ደግሞ እንደሚመነጠቅ እርግጠኛ ሆኖ በከፍተኛ ሁኔታ ኔትወርኩ ሲቀየር እለት ተዕለት ማየት ይጠበቅበታል ማለት ነው። በጣም የሚገርመው ቅርጽ ለማስያዝ የምንፈልጋቸውን ነገሮች የሚያስፈልገን በቀን 10 ደቂቃ ብቻ ነው። እነዚህ ሰዎች ማን እንደሆኑ ባናቅም፣ ማን እንደሆነች ባታቁም፣ ማን እንደሆነ ባታቅም፣ በቃ በጭንቅላታችሁ ሁል ጊዜ እለት ተዕለት እንደሚመጡ እርግጠኛ ሆነን በጭንቅላታችን በደንብ አድርገን ማሰብ ያስፈልገናል ማለት ነው። ከዛ በኋላ የኔና የእናንተ አእምሮ already ያለ ነገር ነው። ጭንቅላታችን ውስጥ ያሉ ሰዎች ናቸው፣ ምድር ላይ አሉ። አንዳንዴ አትገረሙም? አጠገባችሁ ያለ አንድ ሰው በጣም በሚገርም ሁኔታ በፍጥነት ሲያድግ እናየዋለን። ድንገት አንድ ሰውና ሁለት ሰው በ team ውስጥ ትልቅ ለውጥ ሲያመጣ እናውቃለን። እኛ 10 20 ሰዎችን join እናስደርጋለን ወይም ደግሞ አብረው እንዲሰሩ እናደርጋለን። እነዛ 10 እና 20 ሰዎች ግን በሚያስገርም ሁኔታ ከነዛ አንድ ሰው ወይም ሁለት ሰው አይሻሉም። እኛ energy ያችንና frequency ያችን low ሲሆን low frequency ላይ ያሉ ሰዎችን ነው በከፍተኛ ሁኔታ ለማደግ ዝግጁ የሆኑ ሰዎችን attract ማድረግ ወይም ደግሞ እነሱ የሚገኙበት የ frequency level ላይ መሆን መቻል አለብን ማለት ነው። ለምሳሌ አንድ ሰው ጥሩ ነገሮችን በህይወቱ ማግኘት ከፈለገ፣ የተሻለ ነገር በህይወቱ ማግኘት ከፈለገ ሬስቶራንት ሲል አሁን ኢትዮጵያ ውስጥ ለምሳሌ ሬስቶራንት ስትሉ ጥሩ 5 star እና 4 star ሆቴሎች ጋር ስትሄዱ የምታገኙት መስተንግዶ አለ። እዛ ስትሄዱ አሁን ጥቃቅንና የማይሆን ቦታ ሄዶ እንደዛ አይነት ነገሮችን ለማግኘት መሞከር እጅግ በጣም ጅልነት ይሆናልና ስለዚህ አንድ ሰው ሁል ጊዜ የሚገኝበት አካባቢ የሚፈልገውን ነገር የሚያገኝበት መሆኑን እርግጠኛ መሆን መቻል አለበት። ሀሳባችንም ሁልጊዜ ስናስብ የእናንተን energy protect ማድረግ መቻል አለ። የሌለ ነገር እንደማንፈጥር ከገባን፣ ቅርጽ ማስያዝ መሆኑ ከገባን፣ ሁሉም ነገር ካለ ማስተካከል ብቻ ከሆነ ከኔና ከእናንተ የሚጠበቀው የማስተካከል ሂደታችን ላይ ትልቅ ስራ መስራት እንችላለን ማለት ነው። ስለዚህ እኔ ቅርጽ ነው ማስይዘው እንጂ አዲስ ነገር አልፈጥርም። አስተሳሰቤን ነው እንጂ ማቃናው ሰዎቹ አሉ ብሎ ማመን ያስፈልጋል ማለት ነው። በአንድ ሳምንት እያየን ነው ሰዎች በ2 ወር ውስጥ ስምንተኛ ኮከብ እየገቡ ከዛም በላይ ስራ እየሰሩ ማለት ነው። ስለዚህ ሀሳባችንን ስናስተካክል እንችላለን ማለት ነው። ቅርጽ ሲይዝ ሀሳባችን ውጤታችንም ቅርጽ ይይዛል ማለት ነው። አዲስ ነገር መፍጠር የሚባል ነገር የለም። የምንፈልገው ነገር በሙሉ አለ። ሰውም የምንፈልገው ነገር በሙሉ አለ። ፍቅርም አለ። የምንፈልገው ነገር በሙሉ አለ። ጤናም፣ ሀብትም፣ ሁሉም ነገር ስላለ ሁሉንም ቅርጽ ማስያዝ ነው ከኔና ከእናንተ የሚጠበቀው። ስለዚህ ብቻ የምንፈልገው ትልቁ ቁም ነገር የምንፈልገው ነገር ፍላጎት ደረጃ ላይ ድረስ፣ ፍላጎት ደረጃ ላይ ከደረሰ ማንም ከፍላጎቱ መላቀቅ አይችልም። መላቀቅ የማይችሉበት ደረጃ ስትደርሱ በከፍተኛ የሆነ ስሜት ውስጥ መቆየት ያስፈልጋል ማለት ነው። ያንን ለማድረግ ጠዋትና ማታ ህልምን ማንበብ፣ ጠዋትና ማታ መሻታችን መጻፍ ማንበብ፣ ድምፃችንም ጮክ አድርጎ ማውራት፣ መስታወት ፊት ቆሞ የምትፈልጉትን ነገር እያወሩ እንደሚሳካ ማድረግ በጣም ቀላል ነገር ነው። በነገራችን ላይ ከባድ ስራ የለም፣ ቀላል ናቸው። ነገር ግን ቀላል የሆኑ ነገሮች ተራ ስለሚመስሉን ነው የምንተዋቸው። እዛ ስሜት ውስጥ ራሳችን ስናቆይ የምንፈልገውን ነገር ማምጣት እንችላለን ማለት ነው። ስለዚህ ፍቅር ነው የምትፈልጉት፣ ሰላም ነው የምትፈልጉት፣ ገንዘብ ነው የምትፈልጉት፣ በህይወታችሁ ምንድን ነው የምትፈልጉት? ያ ነገር የሚፈልገው frequency ወይም ስሜት ላይ ሆናችሁ ጠብቁት፣ ወደ እናንተ ይመጣል ማለት ነው። ጭንቅላታችሁ ላይ ቅርጽ አስይዙ። Already የምንፈልጋቸው ነገሮች ስላሉ እናገኛቸዋለን።
መልካምና ብሩህ ቀን ተመኘውላችሁ።